ማነሽ እህቴ ሂጃብሽን አስተካክለሽ ልበሺ ስንል እኔ ራሴ አስተካክዬ ለብሻለሁ። ማነሽ በትክክለኛ መንገድ ተናገሪ እስቲ አደብ ይኑርሽ ስንል እኛ በአደብ ባለው ንግግር ተናግረናል ተናግረናል። ማነሽ ስለ ሰው አታውሪ እስቲ ስለ እስልምና ምናምን ነገር እንትን አትበይ፣ እስልምናን አታቋሽሺ እስቲ እስልምናን አታሰድቢ ስንል እኛ እስልምናን እውነት አላሰደብንም? ጠይቂ ራስሽ ጭንቅላት ካለሽ ማለት ነው። ምን ቤት ነሽ? ምን አገባሽ? ቤተሰቦቿ ክርስቲያን ይሁኑ አይሁኑ አንቺ ምን አገባሽ? የምን ቤት ነሽ? ኬት አውቀሻት ነው? በወሬ ጓደኞችሽ ስለነገሩሽ ኬት ታውቂያታለሽ እንዴ? ምንድን ነው እናንተ ይነገረን አላችሁ?
ሀያት እያየሁ ነው። አሁን ሀያት አንቺ ከሀገር ቤት ስትመጪ ክርስቲያን ነበርሽ፣ እዚህ ስትመጪ እስልምና ተቀብለሻል። በጣም ደስ ይላል። እኔ በበኩሌ ደስ ብሎኛል። ነገር ግን ይሄ ማለት አንቺ አንድ ሃይማኖት ወደሽ ስትኖሪ ነው ወይ በእስልምና ወይም ደግሞ በክርስትና። ቤተሰቦችሽ እንዳለ ክርስቲያን ናቸው አውቃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙኒ ቡታጀራ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? አልሐምዱሊላሂ ረቢል ዓለሚን እኔ ደህና ነኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ርዕስ እውነት ለመናገር ትንሽ ተናድጃለሁ። እሱ ምንድን ነው? አሊያ ቲዩብ አድርሱልኝ ለእሷ share እያደረጋችሁ ማለት ነው። ስትናገር የነበረው ንግግሮች በጣም የሚያስጠሉ የሚዘገንኑ ናቸው። እንዲሁም ደግሞ የእሷ ተምሳሌቶች ማለት ነው በማያገባቸው ገብተው በሰው ህይወት ከዚህ በፊት እንዲህ ነበርሽ አሁን ደግሞ ብላችሁ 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 ማለት ነው። ወላሂ ለአዚም የሆነ በቃ ወሬው አልመችም ሲላችሁ በሃይማኖት መጣችሁ። ድሮ እንዲህ ነበርሽ፣ ዘር ማንዘርሽ ክርስቲያን ነበር፣ ዘር ማንዘርሽ ሙስሊም ነበር፣ እንዲህ ነበርሽ፣ እንዲህ ነበርሽ። እስቲ ስለ ሰው ከማውራታችን በፊት እስቲ ስለ ራስሽ አውሪ፣ ስለ ራስሽ አውሪ። እስቲ አንድ ቀን ወጥተሽ መቼ ስለ ራስሽ ብታወሪ ጥሩ ጥሩ ነገር ነው የምታወሪ። ይህንማ እናውቃለን። አንቺ ስለ እሷ ምን አገባሽ? ምን ቤት ነሽ? ምን አገባሽ? ቤተሰቦቿ ክርስቲያን ይሁኑ አይሁኑ አንቺ ምን አገባሽ? የምን ቤት ነሽ? ኬት አውቀሻት ነው? በወሬ ጓደኞችሽ ስለነገሩሽ ኬት ታውቂያታለሽ እንዴ? ምንድን ነው እናንተ ይነገረን አላችሁ? ሙስሊም መሆኗንና ክርስቲያን መሆኗን ኬት ታውቃላችሁ? ድሮ ሙስሊም ክርስቲያን ነበር ስትመጪ ምን አገባሽ? እሰይ ነይ ምሪልኝ አለችሽ፣ ነይ ትዳር ፈልጊልኝ አለችሽ፣ ነይ የቤተሰቦቼን እንትን አስተካኪልኝ አለችሽ። ምን አገባሽ? ሰው በማይፈልገው ነገር እንዲገባ ታደርጋላችሁ። በአላህ ያኡዙ ቢላ። እውነትም እኔ comment በተለይ አንድ የሚባል ነገር አለ። እታች ቁጭ ብለው comment የሚጽፉ ሰዎች ትዳርን የማፋታትና የማቃናት ችሎታ አላቸው ይባላል። ወላሂ ውሸት ነበረ ይመስለኝ፣ ለካ እውነት ነው። እንዴ በማያገባሽ ገብተሽ አንቺ ስለ ሃይማኖቷ ምን አገባሽ? ክርስቲያን ነኝ አለችሽ፣ ከፍሬ ያለው አለችሽ። እንዴ በየቦታ እየሄዳችሁ ሰው የሆነ ነገር ሲያደርግ በዚህ እንደዚህ በእስልምና አይፈቀድም ይሄ አታድርጉ፣ እራሳችሁ ከዛ ሰው በላይ ሆናችሁ ትገኛላችሁ። አንቺ ምንድን ነሽ? እውነት አንቺ ራስሽ ጨዋ ነኝ ብለሽ ነው የምታስቢው? እኔ ራሴ ትክክለኛ መንገድ ነኝ ብለሽ ነው የምታስቢው? ሁሉም በየራሱ መንገድ ጥፋት አለው፣ ልንገርሽ ማለት ነው። እያንዳንዳችን ሚዲያ የወጣን ጥፋት አለን። ሁሌም ይነገረን አትበሉ፣ ማንነታችን ይነገረን አትበሉ። እኔ ማንነት ማንም አያውቅም፣ ግዴታ ስለ እኔ ማውራት አለባችሁ አትበይ። አንቺ ምን አገባሽ? በአላህ ስለ እሷ ምን ያገባሻል? ስለ ወደፊት ህይወቷ ምን ታውቂያለሽ? ምን ትሁን ምን ትሁን ኬት ታውቂያለሽ? ስለ አንቺስ ኬት ታውቂያለሽ? አንቺ ምንድን ነሽ? እዚህ እየመጣችሁ ማለት ነው comment ስር የሆነ ነገር ከተናገረ ይሄ አትናገሪ ሀራም ነው። ከዛ ራሳችሁ ከዛ ሰው በላይ ምላሰኛ ሆናችሁ ትገኛላችሁ። በተለይ ቲክቶክ መንደር ማለት ነው። በተለይ ቲክቶክ መንደር ኧረ በእናትሽ ሂጃብሽ አስተካኪ፣ ኧረ በእናትሽ እንደዚህ ሁኚ፣ ኧረ እንደዚህ እራስሽ እዛ ተገላልጠሽ ትገኛለሽ። እስቲ አንቺ ያለሽበት መንገድ ምንድን ላይ ነው? እውነት አንቺ ያለሽበት መንገድ ትክክለኛ ነው? እስቲ መጀመሪያ ራስሽን ጠይቂው። ማነኝ ብለሽ ራስሽን ጠይቂ። እኔ ጨዋ ነኝ አልልም፣ ልንገርሽ፣ እኔ ራሴ ጨዋ ነኝ አልልም፣ ግን እስቲ ራስሽን ጠይቂው። እንዴ ምን ታርግሽ? ምን አገባሽ? ስለምታገባው ባል ምን አገባሽ? አንቺ ምን ቤት ነሽ? ምን አሽቃባጭ ነሽ አንቺ? ስለ ቤተሰቦቿስ ምን አገባሽ? ክርስቲያን ይሁኑ ሙስሊም ይሁኑ የምን አሽቃባጭ ነሽ አንቺ?
ደግሞ በአንደኛው መንገድ ሁኚ፣ ወይ ክርስቲያን ሁኚ ወይ አንቺ ምን አገባሽ? የእሷን ሃይማኖት የምትመርጭላት አንቺ ነሽ። የምን ቤት ነሽ? ደደብ። ሁላችሁም እንደው አይምሯችሁ ሁሉ እንደ እንትን ነው መሰለኝ የምታስቡት። ስለ እሷ እኮ ምንም አታውቁም። ከዛ በፊት ክርስቲያን ነበረች። እሰይ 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 እሰይ። ከፈለሽ አንቺም ራስሽ መሄድ ትችያለሽ። ማን አስገደደሽ? ከንቱ ነይ ወደ ክርስትና ተመልሻለሁ እስልምና ተቀበይኝ ብላሻለች። ምን አገባሽ እንዴ? ማንም እኮ እንትን ሲባል ምንም እንትን የሚል ነገር የለም። ገባሽ? ከዛ በፊት ክርስቲያን ትሁን ትስለም አትስለም ምን አገባሽ እንዴ? ምን ስትሆን አየሻት? አሁን እንዳንቺ ነው ሚዲያ ላይ ወጥታ ስትንጫጫ ያየሻት። አንቺም እንደሷ ወጥተሽ እየተንጫጫሽ ነው። አንቺም ያለሽበት ቦታ እወቂ። አንቺም በማያገባሽ ገብተሽ ከሰው መሀል ታወሪያለሽ ስለ ሰው። እሷም ወጥታ ሚዲያ ላይ ታወራለች እንዳንቺ። ምንም የሚለያችሁ ነገር የለም። ሁላችንም አንድ ነን፣ ሚዲያ ላይ ያለ ነው ማለት ነው። ወይ እንደ ክርስቲያኖች መስቀል አንጠልጥላ ወይንም ደግሞ ክርስቲያን ነኝ ብላ የመጣችው ነገር የለም። እስልምናን እንትን ብያለሁ ወጥቻለሁ ከእስልምና ወደ ክርስቲያን ሄጃለሁ ያለችው ነገር የለም። ወደፊት ማገባው ባሌ ክርስቲያን ነው የእስላም እንትን አምጪልኝ ያለችው ነገር የለም። ምንም የምታውቂው ነገር የለም ስለሷ ምንም የምታውቂው ነገር የለም። መጀመሪያ ስለ ራስሽ ጠይቂ። በጣም ነው ያናደድሽኝ። በተለይ ደግሞ ምን ስትይ ከፈለግሽ ወይ እስልምና ወይ ክርስትና ምረጪ። አንቺ ነሽ የምትመርጭላት? የምን ቤት ነሽ? እስቲ መጀመሪያ ራስሽን ወቂ። ዝርክርክ። እስቲ ስለ ሰው ከማውራታችሁ በፊት ወጥታችሁ እስቲ ስለ ራሳችሁ ወቁ። ስለ ራስሽ አውሪ። አንቺ ቢጠየቅ ከጓደኞች ቢጠየቅ የአንቺ ደካማ ጎን አይታጣም። በደንብ ነው ማቅሽ። ከዛ በፊት ክርስቲያን ነበርሽ። ክርስቲያን ሆነው ወደ ሙስሊም የመጡ ሰዎችን እንደዚህ ያላችሁ እስልምናን ታሰድባላችሁ። እስልምና እንዲህ ነው እንዲባል ታደርጋላችሁ። በእናንተ የመጣ እንዳንቺ አይነቶቹ ማለት ነው። ሰው እኮ ክርስቲያን ሆኖ ራሱ ወደ እስልምና ሲመጣ አለ አይደል ያልሆነ ነገሮችን እየተናገራችሁ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲባል ታደርጋላችሁ። በማያገባችሁ ገብታችሁ እስቲ ምን ነው አንቺ የእሷ ድስት እኔን የማማስለዋልሽ፣ የእሷን ህይወት እኔን የምመራዋልሽ እንዴ? ኧረ በእናታችሁ እንደው ምን እንደው ወላሂ እኔ ምን ብዬ በጣም ተናድጄ ልናገርሽ ነበር የመጣሁት፣ ግን አይገባሽማ። ስለማይገባሽ ምን አደከመኝ። ግን በማያገባሽ ገብተሽ ጥልቅ አትበይ። ስለ እሷ ህይወት አይመለከትሽም። ክርስቲያን ትሁን ሙስሊም ትሁን በቃ በተቻለሽ አቅም በእህትነት እውነት እንደ እስልምና እህት ካሰብሻት መምከር። ሌላ አንቺ ክርስቲያን ነበርሽ ቤተሰብሽ ይፈራል ብለሽ ምናምን እስቲ ምን እንዳለች እንስማ ማለት ነው። ጫጫታ ዝም ብለሽ መንጫጫት መንጫጫት ጥሩ አይደለም። እሺ ረጋ በይ፣ አይመለከትሽም።
ሀያት እያየሁ ነው። አሁን ሀያት አንቺ ከሀገር ቤት ስትመጪ ክርስቲያን ነበርሽ፣ እዚህ ስትመጪ እስልምና ተቀብለሻል። በጣም ደስ ይላል። እኔ በበኩሌ ደስ ብሎኛል። ነገር ግን ይሄ ማለት አንቺ አንድ ሃይማኖት ወደሽ ስትኖሪ ነው፣ ወይ በእስልምና ወይም ደግሞ በክርስትና። ቤተሰቦችሽ እንዳለ ክርስቲያን ናቸው አውቃለሁ። ዘመዶችሽ፣ ዘርማንዘርሽ እንዳለ ክርስቲያን ናቸው። ምክንያቱም እኔ ብዙ ዓመት ማቅሽ ልጅ ነሽ። እሱ ብቻ አይደለም የምታገቢው ነገ ከኔ ጋር ይኖራል የህይወቴ አጋር ነው የምትዩ ባልሽ ራሱ ክርስቲያን ነው። አሁን ላይ ግን አንቺ ሙስሊም መስለሽ ነው የምትኖሪ። ሙስሊም ከሆንሽ እሰየው ደስ ይላል። ግን ነገ ሂጄ ከባሌ ጋር ክርስትና ውስጥ እገባለሁ፣ ቤተሰቦቼ ይቆጡኛል። በነገራችን ላይ ማንም ሰው እምነት ውስጥ ሲገባ ማለት ነው በክርስትና ሊሆን ይችላል፣ በእስላም ሊሆን ይችላል። የፈለጉን ሃይማኖት ውስጥ እምነት ውስጥ ለመግባት የማንንም ጥያቄ አያስፈልግም። ወደሽ ግቢ፣ ኑሪበት፣ እመኝበት፣ አለቀ። አባትሽ፣ እናትሽ፣ ወንድምሽ፣ እህትሽ ወዘተ ባልሽ ማለት ነው። በሃይማኖትሽ ጉዳይ ማንም አያገባው። ይሄ የራሳችን ውሳኔ ነው። ገባችሁ? ስለዚህ አንቺ ነገ ሂጄ ይከለክሉኛል ቤተሰቦቼ፣ ባሌ እሱ ክርስቲያን ነውና እኔ እስላም መሆን አልችልም ካልሽ አሁን ያደረግሽ ያለሽው ነገር ትክክል አይደለም። ምክንያቱ አንዳንዴ እስልምናን ደግፈሽ ትሰሪያለሽ፣ ምክንያቱ እስልምና ውስጥ ስላለሽ፣ አንዳንዴ ደግሞ ክርስትናን ደግፈሽ ትሰሪያለሽ፣ በሁለቱም ውስጥ ስላለሽ ማለት ነው። ስለዚህ ይሄንን መልእክቴ ላንቺ ነው። ስለዚህ አንቺ ወይ እስላም ሁኚ፣ እስልምናሽን ተቀብለሽ አምነሽ ኑሪ ሙሉ በሙሉ፣ ካልሆነ ደግሞ ውጪና ክርስትና ሁኚ። ምክንያቱም ይሄ ለአንቺ ጥሩ አይደለም። ሁለት ሃይማኖት ወደው መኖር ኃጢአት ነው። ወይ ከእስልምና ወይም ደግሞ ከክርስትና አንድ ምረጪ። ስለዚህ በቲክቶክ ውስጥ ደግሞ ሙስሊም ሆናችሁ ከክርስቲያን ጋር የምታጣሉ፣ ክርስቲያን ሆናችሁ ከሙስሊም ጋር የምታጣሉ ብዙ
ወደ እስልምና ትሂድ፣ ወደ ክርስትና ትሂድ፣ ወዴት ትሂድ፣ ምን አገባሽ? ምን አገባሽ? እውነት ያሰብሽ አይመስልም? እውነት የተጨነቅሽ አይመስልም? እስቲ የሰውን ከማማሰልሽ በፊት የራስሽን ቀድመሽ እሺ። ይኸውልሽ እኛ የራሳችንን ሳናቅ ሰዎችን ሄደን ለመምከር አንሞክር። ራሳችንን ያለንበት ቦታ እንወቅ። እውነት ይሄ ነገር ስመክራት እኔ ተግብሬዋለሁ። አንቺ ማነሽ እህቴ ሂጃብሽን አስተካክለሽ ልበሺ ስንል እኔ ራሴ አስተካክዬ ለብሻለሁ። ማነሽ በትክክለኛ መንገድ ተናገሪ እስቲ አደብ ይኑርሽ ስንል እኛ በአደብ ባለው ንግግር ተናግረናል። ማነሽ ስለ ሰው አታውሪ እስቲ ስለ እስልምና ምናምን ነገር እንትን አትበይ፣ እስልምናን አታቋሽሺ እስቲ እስልምናን አታሰድቢ ስንል እኛ እስልምናን እውነት አላሰደብንም? ጠይቂ ራስሽ ጭንቅላት ካለሽ ማለት ነው። ይንገሩኝ አትበይ። አንቺ ምንም የምታውቂው ነገር የለም ስለሷ። አርፈሽ ቁጭ በይ። አያገባሽም። ምንም ትሁን ምንም ትሁን አይመለከትሽም። እኔ በጣም ያናደሽኝ ለዛ ነው። እሺ ቤተሰቦችሽ ምን አገባሽ ስለ ቤተሰቦቿ እንዴ? ምን አገባሽ? ሁሉም እኮ ክርስትና በሆነ ሃይማኖት ይወለዳል። በኋላ አላህ ሊመራው ይችላል። አንዳንዱ ደግሞ በእስልምና ሃይማኖት ተወልዶ ኋላ ደግሞ እንትን ሊል ይችላል። አላህ ትክክለኛው መንገድ ይምራን፣ መጨረሻችንን አላህ ያሳምርልን። እንዴ እስቲ መጀመሪያ ስለ ራስሽ አውሪ። ኧረ በእናትሽ ላይ ይደብርሽ። አዑዙ ቢላ ብላችሁት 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 ሲያቅታችሁ ማለት ነው። ያን ቦጨቃችሁ፣ ይሄን ቦጨቃችሁ፣ ያን አወረዳችሁ፣ ይሄን አወረዳችሁ፣ ሲደክማችሁ አሁን ደግሞ በሃይማኖት መጣችሁ፣ በእስልምና መጣችሁ። ምን ነው ይነገረን አላችሁ? ኧረ ተው በእናታችሁ አደብ ግዙ። አዑዙ ቢላ አደብ ግዢ በእናትሽ፣ በማገባሽ አትግቢ። ምንም የተናገረችው ነገር የለም። ልጅቷ እንዳንቺ ነው ወታ ሚዲያ ላይ እየሰራች ያለችው፣ እንዳንቺ ነው ወታ እየለፈለፈች ያለችው። አይመለከትሽም። በመለፍለፏ ከተናገርሽ አንቺ ማርፈሽ ቁጭ በይ። መጀመሪያ ራስሽ ተግብሪ። እንዴ እንዳንቺ እኮ ነው ሚዲያ ላይ ወታ እየሰራች ያለችው። ከጨፈረች እንዳንቺ ነው እየጨፈረች ያለችው። ከተናገረች እንዳንቺ ነው እየተናገረች ያለችው። ገባሽ? ስለሷ ምንም ልትናገሪያችኝ አንቺ እስልምናን እየጠበቅሽ አይደለም ካልሽ አንቺም ያው ነሽ። በአንድ ጎንሽ ምን እያልሽ ነው? እስላምና ክርስቲያን ሃይማኖት አታጋጩ። አንቺስ ምን እያረግሽ ነው ያለሽው? አሁን ምን እያረግሽ ነው ያለሽው? ታውቂያለሽ? አሁን ምን እያረግሽ እንዳለ አታውቂም። ምክንያቱም አሽቃባሽ ስለሆንሽ አንዴ ወዳ አንዴ ወዳ አንዴ ወዳ አንዴ ወዳ። ምነው ይነገረን አላችሁ? ኧረ ተው ኧረ ተው። እኔ ወላሂ ላዚም ነው የምልሽ፣ በጣም ልናገርሽ ነበር የመጣሁት፣ ግን ምን አስለፈለፈኝ? አንቺ ወርደሽ እኔም ልውረድ ይልቁኑ ማለት ነው። ማነሽ አንቺ እስልምናና ሃይማኖትን አታጋጭ የምትይ ማለት ነው። እያንዳንድሽ ታውቃላችሁ፣ እራሳችሁ ብታውቁት እራሳችሁ እያጋጫችሁ ነው ያላችሁት። ብታውቁት እራሳችሁ እየበጠበጣችሁ ነው ያላችሁት። ገባችሁ? መጀመሪያ እራስሽ ንጹህ ሁኚ። መጀመሪያ እራስሽ ተግብሪው። ገባሽ? ስለ ሰው ከማውራትሽ በፊት እኔ እንደዚህ እንደዚህ ብዬ ላወራሽ አይደለም፣ ማውራትም አልፈልግም ስላንቺ። ግን አቅሻለሁ ምናምን ምናምን። ከየት ነው የምታውቂያት? ታውቂያታለሽ? እርግጠኛ ነሽ? እርግጠኛ ነሽ ታውቂያታለሽ? እኔ ስለ እሷ ጠበቃ ሁኜ አይደለም የመጣሁት። ገባሽ? ለሌላም ሰው ብትናገሪ እናገርሻለሁ። ግን ደግሞ በቃ አለ አይደል ወጣ ያለ ነገር ተናገር ስለ ቤተሰብ ምናምን ምናምን ምናምን። ምን አገባሽ? አይመለከትሽም። ከገባሽ ማለት ነው። ለነገሩ አይገባሽም። እና ውዶችዬ ማለት ነው share share እያደረጋችሁ አድርሱልኝ። በማገባት ገብታ ጥልቅ ብላ ላወራችሁ አሊያ ማለት ነው። እንዲሁም ደግሞ እንደሱ አይነቶች አሉ አይደል እንዴ በማያገባቸው ገብተው የሰውን ድስት የሚያማስሉ ማለት ነው። ይድረሳችሁ ማለት ነው። ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።